አታፍርም? ወደቡን የዘጉብን አታፍርም ወይ? ማንነትን ያጠፉ አታፍርም ወይ? አማራ ወደብ አልባ ያደረጉን እነሱ አይደለም ወይ? ከአማራ ጋር ለመኖር አይቻልም፣ እንኳን ለመኖር አብሮ መለመን ቁጭ ብሎ አይቻልም ያለው ኢሳያስ አፈወርቂ ነው። ከአማራ ህዝብ የሱዳን ህዝብ ይሻለናል ያለው ደብረጽዮን ነው። ሁሉም መላው ትግሬ ወጥቶ ባለፈው ዓመት ፋኖ ሲቃወም የዛሬ ዓመት ተኩል ከአማራ ጋር አንኖርም ነው ያሉ። አማራ ቡዳ ነው፣ ሌባ ነው፣ ውሸታም ነው፣ አጭበርባሪ ነው፣ ፋኖ ገዳይ ነው እያሉ ሲያጥላሉን ነበሩ። ታዲያ እነዚህ ጋር እንዴት እንሰራለን? ታዲያ እነዚህ ሲናገሩ እንዴት እናምናቸዋለን? እኔ በጣም አዝናለሁ ጎበዝ፣ በጣም አጥናለሁ። ጊዜን በጣም ለነገሩ አላጠፋውም። ብዙ ተከታይ እያፈራው ነው። ከፍተኛ ጎበዝ፣ ከፍተኛ የሆነ ተከታይ አፍርተናል። የእኛን ንግግሮች የማይሰማ አማራ የለም። እንኳን አማራው ሌሎች ኢትዮጵያኖች። እውነት ነው፣ ሀቅ ነው። ለዚህ ነው ዛሬ ኮራ ብለን ደረታችንን ገልብጠን የምንሄደው። ለምን? ህዝባችን ስለነቃልን። ለምን? ፋኖ ስለታጠቀ። ለምን? ፋኖ ስለነቃ። ቅድም የምነቅፋቸው ነገሮች የትግሬ ኮሎኔል ቤት ኪራይ አከራይቶ ሰራተኛ ቀጥሮ ማብላት ምን ይሉታል? አሁንም መጠየቅ አለባቸው እነ ዘመነ። ለምን በትግራይ ሚዲያ ሰምተናል፣ በትላልቅ ሚዲያዎች ሰምተናል። እነሱ ግን መልስ አልሰጡ። ውሸት ከሆነም ማስተባበል አለባቸው። እውነት ከሆነ ደግሞ በጣም ፍጹም ባንዳነት ነው። ለ17 ዓመት ቁምጣ ለብሶ እየገደለን ከነደመቀ ዘውዱ ከነተፈራ ጋር የመጣ ሰው፣ ለ28 ዓመት ሙሉ ሲያሳድደን የነበር ኮሎኔል፣ በህወሓት 2 ዓመት ጦርነት ደግሞ የጨፈጨፈን ኮሎኔል፣ ዛሬ ደግሞ ኦሮሞዎች ሲወሩን ደግሞ ለብልጽግና ተገዝቶ የመጣ ኮሎኔል ከእስረኛ ተለይቶ ከተማ ቦታ ተፈልጎለት ያውም ሰራተኛ ተቀጥሮለት በፋኖ እየበላ መሆኑን ነግረውናል። ይሄንን እነ ማርሸት ወንድሞቼ ወጣችሁ መግለጫ ስጡ። ውሸት ከሆነም ውሸት ነው በሉ፣ እውነት ከሆነ ደግሞ ኃላፊነቱ ውሰዱ። ይሄ በጣም አማራን ያዋረደ ጉዳይ ነው። ጠላቶቻችን መሳቂያ። በነዘመነ ካሴ ላይ የሚሰራው ዜናውን እኔ አዝናለሁ። ዘመነ ካሴ ላይሆን ይችላል። ብልጽግና የሆነ በሬና ላም ወስዶብናል ከነአራት እረኛው። እኛ ደግሞ የብልጽግና ሰዎች ጋር እናስመልሳለን። ይሄ ነው እንደ ፖለቲካው። እኔ ይሄንን የጻፉት ጠላቶች ናቸው ብዬ ነው። እነ ዘመነ ይሄን ያደርጋሉ ብዬ አላስብም። እኔ ይሄንን እነ ዘመነ ይሄንን ገለጻ አድርገው ከሆነ በቃ ትግሉ ሞቷል ማለት ነው። ወርደን ወርደን መትረየስ ይዘን ብልጽግናዎች የዘመነ ካሴን ከብቶች ዘመዶችን ይዞ ሂዶ የሚል ዜና ከተሰራ እኛ ደግሞ የብልጽግናን ሂደን እናመጣለን። ይሄ ከሆነ ፖለቲካው ብንተወው ይሻላል። ትግሉ ገበሬውን ባናጨፈጭፈው የተሻለ ነው። እኔ ግን እነ ዘመነ ካሴ ይሄን ይላሉ ብዬ አላስብም። እንደው በዚህ ደረጃ ወርደው እንዲህ ካሉ ምንም ትግል እየታገሉ አይደለም ማለት ነው። የዘመነ ካሴ አጎት ሰዎች አክስቶች ስንት መቶ ከብቶች ማን ወሰደው? ብልጽግና ከነአራት እረኞች። እነ ቴዲ ሐዋሳ የሚባሉ ደግሞ ትግሬዎችና ሲዳማዎች ደግሞ ወጣው ከት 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 እያሉ ተመልከቱ ትግሉ እያሉ ያሾፉብናል። አንድ አናሳ በቁጥር አናሳ ከሆነ የወጣ አንድ ተራ ምንም የማያውቅ እኛን እየተሳደበ የመጣውን 2000 ሰው ቁጭ አድርጎ ዝም ብሎ ሰብስቦ እንደ ፖለቲከኛ በ act በማድረግ አሁን ያ ወጣት ቴዲ ይስቅባቸዋል። እኔ በጣም ተቆርጦ አይቼ በጣም ነው የሳቅኩት። ራሱ እኔ በጣም ተናደድኩም ተሳቅኩም። በቃ እውነት ይሄን አድርገውት ከሆኑ ስቄባቸዋለሁ። እንዴት ይስቁብናል ኦሮሞ ትግሬዎች። ይኸው እነ ዘሜ ትግላቸው የበሬና የምናምን ነው እየተባለ በእነ ቴዲ ሐዋሳ እኔ እነ ዘመነ ይሄን ያደርጋሉ ብዬ አላስብም።
ይህን ካደረጉ ግን አሁንም ትግሉ ገና ገና እንጭጭ ላይ ነው ማለት ነው። እውነቱን ልንገራችሁ፣ ቢደረግ እንኳ ዜና ከብት ሄደብን ብሎ አይነገርም። ላሞች ተሰረቅን ብሎ መንግስትን ለመጣል ሽምቅ ውጊያ የሚያደርግ ዘመነ ካሴ የቤተሰቦች በሬ ተሄደ ብሎ የሚያለቅስ ከሆነ ሌላ ጉዳይ ነው። ዜናም አያስፈልገውም። የወሰዱት እውነት ከሆነ በጥይት ቆልቶ መመለስ ነው የራሳቸውን ጭምር እንጂ ከብት ተነድቶ ሄደብን የሚል ፖለቲካ በእነ አስረስ ማረ ዳምጤ እየተሰራ ከሆነ እኔ ይሄ መታየት አለበት። ወይ ጠላቶች እያዋረዱን ነው፣ ወይ ደግሞ እነሱ አልገባቸውም። ብልጽግና ወርዶ ወርዶ ከብት እየወሰደ ነው። እንደዚህ አይደለም ፖለቲካው። ብልጽግና በጥይት ከፍቶ ከፍቶ እኮ እየገደሉ ነው። በጥይት ነው መግጠም ያለብን። ስለ ከብት ማውራትም የለብን። ስለሚሞት ሰው መጨነቅ የለብን። ከዚህ በኋላ ልቅሶ የለም። አማራ ታጥቋል። ከዚህ በኋላ የሚያለቅስ አማራ የለም። እየፎከረ መቅበር ብቻ ነው። አሁን እኮ የሚያስለቅስ አማራ ተነስቷል። ማልቀሳችን አብቅቷል። ወለጋ ላይ አሁን ሰሞኑን አሩሲ ላይ ጨፍጭፈዋል። በጣም ብዙ አማራ ጨፍጭፈዋል። የኦሮሞ ጽንፈኞች ጨፍጭፈዋል። ኦህዴድ እየጨፈጨፈ ነው። ለምን? አማራና ኦሮሞ ጸብ አምጥቶ እንዲጣላና የእነሱ ስልጣን እንዲቀጥል ነው። በኦሮሞ ህዝብ የተደበቀው ኦፒዲኦ፣ በኦሮሞ ህዝብ የተደበቀው ሸኔ የትግሬ አደረጃጀት፣ በኦሮሞ ህዝብ የተደበቀው ኦነግ ያለ ኦሮሞ ፍላጎት አማራን ይገላል። ያለ ኦሮሞ ህዝብ ፍላጎት አማራን ያግዳል። ያለ ኦሮሞዎች ፍላጎት፣ ያለ ኦሮሞ ህዝብ ፍላጎት ገንዘብ ይዘርፋል። ያለ ኦሮሞ ህዝብ ፍላጎት አማራን ይጨፈጭፋል። የኦሮሞ ህዝብ ፍላጎት አለባ ይዞ ይሄን ማወቅ አለባቸው። የኦፒዲዮ፣ የኦነግ፣ የኦህዴድ፣ የሸኔ አመለካከትና ጽንፈኝነት፣ ግድያ የኦሮሞ ህዝብን አይመለከትም በምንም ታምር። ተሳታፊ ኦሮሞ ሊኖር ይችላል። አላማው ነዋ። ህወሓትንም ውስጥ እኮ የሚገባል። ለምሳሌ የህወሓት አካሄድ አደረጃጀት የመላውን ትግሬ ህዝብ ይወስናል ይወክላል ብትሉ ትክክል አይደለም። ህወሓትን እኮ እንደርታዎች፣ ተንቤኖች፣ ሌሎች እንዳይዙት እኮ ከሽሬ ከአክሱምና ከአድዋ እንዳይወጣ እኮ ነው። አሁን እኮ የነጌታቸውና የነ ደብረ ጽዮን ጸብ እኮ ከኤርትራውያኖች ዘር ካላቸው አይወጣም ነው። እንዴት አትረዱ? ስለዚህ የህወሓት ጭፍጨፋ ትግሬ እንደ ህዝብ ፈርቶ ሊጨፈጭፈን ይችላል። መጥቷል፣ ገጥሞናል። ግን politically ግን ሲታሰብ መላው ትግሬ የአማራ ህዝብ ጠላት ሊሆን አይችልም። በጣም አማራ ቢደግፋል የሰለቸዋል። ህወሓትና ተከታዩ ብቻውን ዘርፏል፣ ብቻውን በልቷል። ሌላውን ትግሬ ደግሞ ሜዳ ላይ ጥሎታል። ቆሎ እኮ አጥተው ኩንቲ የሚባለውን ለመልቀም እንደ ድሮ ለመብላት ሲሞክሩ አይተናል። ይሄ በጣም ያሳፍራል። በዛሬው አጀንዳ ላይ ለመወያየት የምትፈልጉ ሰዎች መግባት ይቻላል። ብሪጅስቶን አንድ ቁጥር አሳይኝ።